ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት ደግሞ ድንችን ነው። እንደዚህ ቆንጆ አድርገን የምንጠብሰው፣ እንደዚህ ቀለል አድርገን እንግዲህ ዛሬ እሱን እንጠብሳለን። ለየት አድርገን ነው የምንጠብሰው። ትወዱታላችሁ ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩ ቻናሌን subscribe ካላደረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ የሚደርስ ይሆናል። እዚህ ጋር የተወሰነ ድንች አምጥቻለሁ። አጥቤ በደንብ ነው ድንቹን የሚያመጣሁት መጀመሪያም። ከዛ እንደዚህ አድርገን እንልጠዋለን። ከዛ እዚህ ጋር ውሃ አምጥቻለሁ በሳህን አድርጌ እሱ ውስጥ እያደረግን እየላጥን እየላጥን እሱ ውስጥ እናደርጋለን። ያው እንደዚህ አድርጌ ሁሉንም ልጬ አምጥቻለሁ። እንዲህ ላከታተፍ እንዲያመቸኝ ብዬ ጫፍ ጫፉ እንደዚህ እያነሳው እንደዚህ እያደረኩ እየቆራረጥኩት ነው። በምንፈልገው ክብ ክብ አድርገንም መቆራረጥ እንችላለን። እንዲሁም ደግሞ ከዚህም ከፍ ከፍ ማድረግ ይቻላል። እንደምንፈልገው አድርገን መቆራረጥ እንችላለን። የዛሬ ስራ እንግዲህ ቀለል ያለ ስራ ነው። ያው እንደዚህ አድርጌ ውሃ ውስጥ አድርጌ በደንብ አድርጌ አለቅልቄው ነው ይዤ የመጣሁት። አሁን እንደዚህ በማጥለያ ላይ እናደርገውና ውሃው እንዲነሳልን ማለት ነው። ከዛ እዚህ ጋር kitchen soft እንደዚህ አድርጌ ያለው እሱን አድርጌ ውሃውን ለማንሳት ማለት ነው። ከዛ እንደዚህ የተወሰነውን ያጠለልነውን እሱ ላይ አድርገን ቅዝቃዜውን እናወጣለታለን። ከዛ እዚህ ጋር የበቆሎ ዱቄት እቺ የካርቶኗን እሱን አደረግኩኝና አንድ ሁለት ማንኪያ፣ ከዛ እዚህ ጋር ያደረግኩትን ድንች እሱ ላይ ጨምሬ ለውሰዋለሁ። ያው እንደዚህ አድርጌ ለውሼዋለሁ። ከዛ እንዲች ወንፊት ላይ አድርገን ማጥለያ ላይ ማለት ነው። ከዛ ዱቄቱ በኋላ ላይ እንዳይረብሸንም እናወጣለታለን። እላዩ ላይ ብቻ ያለው ዱቄት በቂው ስለሆነ ነው። እዚህ ጋር ዘይት አግያለሁ በመጥበሻ ላይ አድርጌ እሱ ላይ አድርገን እንግዲህ እንጠብሰዋለን። አንድ አይነት color እንዲኖረው በየመሃሉ እንደዚህ አድርገን እንትን ብንለው ብናላውሰው ጥሩ ነው። ከለሩ አንድ እንዲሆንልን ማለት ነው። ይኸው አሁን ላይ እንደዚህ ደርሶልኛል። አሁን እሱን አውጥቼ ደግሞ የሚቀጥለውን ደግሞ እንደዛው እናደርግና እንጠብሳለን። ቆንጆ ሆኖ ነው የበሰለው። ከዛ ደግሞ ሌላውንም ደግሞ እንደዛው አድርጌው ነበረ። ከዛ እሱንም ደግሞ ጨምረን ደግሞ እንጠብሰዋለን።
ይኸው ይሄኛውም እንደዚህ ሆኖ ቆንጆ ሆኖ ደርሶልኛል። እሱንም ደግሞ እናወጣውና የቀረውን አድርገን ደግሞ ጠብሰን እንጨርሳለን ማለት ነው። ይኸው እንደዚህ አድርጌ አውጥቼዋለሁ። የሚቀጥለውን እንደዚህ እናደርገውና ደግሞ እንጨርሳለን። ሁላችሁም እንግዲህ ስትጀምሩም ሆነ ወይ ስትወጡም like አድርጋችሁ ብታበረታቱኝ በጣም ደስ ይለኛል። Like ሲደረግ በጣም ዋጋ አለው። ያ ሁል ጊዜ እላችኋለሁ፣ like ከሌለው ስራ የሰዎች ዘንድ አይደርስም። ብዙ ጊዜ like በጣም ስለሚያንስ ነው ስራችን የማይታየውና እንግዲህ በዚህ አጋጣሚ እንግዲህ like እንድታደርጉልኝ እንግዲህ ያው እጠይቃለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። ከላይ ከላይ የማደርጋቸው እንደዚህ በጣም ከስር ሆነው የበሰሉትን ዳርዳር የነበሩትን ከላይ እያልኩ ማመጣቸው ከስር ያለው ያው እንዲበስልልኝ እያልኩ ነው ብድግ ብድግ ማረጋቸው። ያው ይሄኛውም እንደዛው ደርሶልኛል። እሱንም ደግሞ አውጣና በቃ ላይ ደግሞ እናደርግና አበሳሰሉ በጣም ቆንጆ ነው የበሰለው። እዚህ ጋር ትንሽ ጨው በእጄ ቆነጠርኩኝና እንደዚህ ያደረኩበት ተወሰነ ትንሽ ጨው ነው ያደረኩበት፣ በእጄ ቆንጥሬ ነው። ከዛ ደግሞ እዚህ ጋር እያደረኩ ያለሁት ደግሞ የቀረፋ ዱቄቱን ነው። እሱንም አንድ ሁለት በእጄ ቆንጠር አድርጌ ነው እያደረኩ እና flavor ኡን ቆንጆ ያደርገዋል ቃናውን። እዚህ ጋር የሚፈልግ ሰው በርበሬ ማድረግ ይችላል። እንዲሁም ደግሞ ትንሽ ቆንዶ በርበሬ ማድረግ ይችላል እና ቃናውን እንደምንፈልገው ማለት ነው። ከዛ በደንብ አድርገን መለወስ። እኔ እንደውም እዚህ ጋር በደንብ አልለወስኩም። ከዚህ ከቪዲዮ ውጭ ግን በደንብ ብድግ ብድግ እያረኩኝ አላውሻዋለሁ። ከዛ ይኸው እቃ እዚህ ጋር አድርጌ እንግዲህ ካቻፕ አድርጌ አቅርቤዋለሁ። በጣም ቆንጆ ነው እና እስቲ እናንተም ሰርታችሁ ቅመሱት። እስካሁን ከኔ ጋራ ስለነበራችሁ ስትከታተላችሁኝ እጅግ አድርጌ ከልቤ ነው የማመሰግነው። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ስለ ሁሉም አመሰግናለሁ። ሰላም ሁኑልኝ። ቻው።